አንድ ፕሮጀክት መጀመራችን ሳይሆን
ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ከሚያነሷቸው ቁልፍ ጉዳዮች መካከል ሀገር በቀል አቅምን በመገንባት ከውጭ ጥገኝነት የመላቀቅና ግዙፍ ፕሮጀክቶችን በራስ አቅም የማከናወን ጉዳይ ዋነኛው ነው። በተለይም በሰኔ ወር 2017 የፓርላማ ማጠቃለያ ንግግራቸው ላይ ይህንን የሀገር አቅም የመገንባት ራዕይ የልማት ቀጣይነትን ከማረጋገጥ ባለፈ የዜጎችን ተስፋ የመመለስ ትልቅ ሚና እንዳለውም አስምረውበታል።
ጋዝ በንጉሱ ዘመን፣ በደርግ ዘመን፣ በኢህአዴግ ዘመን ሙከራዎች ነበሩ። ለማውጣት ሙከራዎች፣ ንግግሮች፣ agreement ኦች ነበሩ። ከለውጥ በኋላም ጋዝ ለማምረት ፋብሪካዎች፣ የ private sector ፋብሪካ ለመትከል መጥተው ተፈራርመው ስራ መጀመራቸው ይታወሳል። ኢትዮጵያ ውስጥ በጋዝና አካባቢ ላይ ያሉ የ private sector እስከ ቅርብ ጊዜ ድረስ የነበራቸው approach መጥቶ license መውሰድና በዚያ license ብር መፈለግ ነው። License ኡን ይዙታል፣ ብር የላቸውም። በዚያ license ብር ይፈልጋሉ። ይሄ መንገድ አያዋጣም ብለን በመንግስት ደረጃ በነበረ ንግግር የነበሩትን ኩባንያዎች ሰርዘን በማውጣት አዳዲስ አቅም ያላቸው ኩባንያዎች ወደ ሴክተሩ እንዲገቡ በመደረጉ ምናልባት የተከበረው ምክር ቤት ለእረፍት ወጥቶ ሲመለስ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች።
ይህ በፓርላማ የተነገረው ቃል ከወራት በኋላ በተግባር ተረጋግጧል። በሶማሌ ክልል ካሉብና ሂላላ ጋዝ መስኮች ፈሳሽ የተፈጥሮ ጋዝ ፕሮጀክት የመጀመሪያ ምዕራፍ ተመርቆ ወደ ስራ መግባቱ የተገባው ቃል የመተግበሩ ቁልፍ ማሳያ ሆኗል። ለዓመታት ሲጠበቅ የነበረው ይህ ፕሮጀክት እውን መሆን የሀገሪቱን የኢነርጂ አቅም ከማሳደጉም በላይ ለኢንዱስትሪ ልማት ትልቅ ግብዓት እንደሚሆን ይጠበቃል። ይህ ቃል ከተነገረ ከ3 ወራት በኋላ በሶማሌ ክልል በረሃማ መሬት ላይ በተግባር የተተረጎመው ይህ የተፈጥሮ ጋዝ ፕሮጀክት ተመርቋል። ፕሮጀክቱ የሀገሪቱን የኢነርጂ ፍላጎት ከማሟላት ባለፈ ከፍተኛ የውጭ ምንዛሬን እንደሚያስቀር የተነገረለት ሲሆን፣ ጠቅላይ ሚኒስትሩ በምረቃ ስነ ስርዓቱ ላይ ፕሮጀክቱ የአገር በቀል አቅምን በማሳደግ ረገድ ትልቅ ምዕራፍ መሆኑን ገልጸዋል።
በከተማ ትራንስፖርት 50% አሁን ያለውን cost መቀነስ ማለት በአነስተኛ ገቢ ወጥተው የሚገቡ፣ ሰርተው የሚውሉ ዜጎች በእጅጉ ኑሯቸውን ለማገዝ የሚጠቅም ነው። ሶስተኛ፣ energy ስናመርት ለ crypto ብቻ ሳይሆን ለብርሃንም ጭምር ስለሆነ ጋዝ ምግባችን፣ ጋዝ ትራንስፖርታችን፣ ጋዝ ለ energy ማምረቻ የሚውል ዘርፈ ብዙ ጠቀሜታ ያለው ጉዳይ ነው ማለት ነው።
በመሆኑም ከታላቁ የህዳሴ ግድብ ጀምሮ በተለያዩ የሀገሪቱ ክፍሎች የሚገኙ ሜጋ ፕሮጀክቶችን የማጠናቀቁ ስራ መቀጠሉ የኢትዮጵያን የመፈጸም አቅም እያደገ መምጣቱንና ቃላትን በተግባር የመተርጎም ቁርጠኝነት ያመላክታል ሲሉ የፖለቲካ ተንታኞች ይገልጻሉ። እንደ ሀገር ግዙፍ ፕሮጀክቶችን አቅዶ መፈጸም፣ ቃል ገብቶም በተግባር ማረጋገጥ ለሀገር ትልቅ አቅም የሚፈጥረውን የቅርቡ ጊዜ ማሳያ የተፈጥሮ ጋዝ ፕሮጀክትን እውን መሆኑ ነው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። የ development economics መምህርና ተመራማሪ ዶክተር ገመቺስ መርሻ እዚህ ስቱዲዮ ይገኛሉ። እናመሰግናለን ዶክተር።
Thank you።
እንመለሳለን ወደ እርስዎ። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የሁለቱ ምክር ቤቶች የጋራ መክፈቻ ስነ ስርዓት ላይ ባደረጉት ንግግር ኢትዮጵያ ጠንካራ አቅም ገንብታለች ብለዋል። ፕሬዝዳንቱ አለመግባባትን በመግባባት የመፈጸም አቅምን በማጎልበት ታላቁን የህዳሴ ግድብ ማጠናቀቅ እንዲሁም በአረንጓዴ አሻራ መርሃ ግብር የተመዘገቡ ውጤቶች በጉልህ የሚጠቀሱ ስኬቶች መሆናቸውን አንስተዋል። በቀጣይም የተፈጥሮ ጋዝ ልማትና የማዳበሪያ ማምረቻን አጠናቀን ተግባራዊ ስናደርግ የሀገራችን ብልጽግናና እድገት የሚታይና የሚዳሰስ እውነት መሆኑ አይቀሬ ነው ሲሉም ገልጸዋል።
አለመግባባቶችን በሰላማዊ መንገድ የመፍታት ልምምድ መጀመራችን ለሀገራዊ መግባባት መደላድል የሚሆን የምክክር መድረክ መፍጠራችን፣ የታላቁን የኢትዮጵያ ህዳሴ ግድብ ግንባታ በተሳካ ሁኔታ ማጠናቀቃችን፣ የአረንጓዴ አሻራ ትልማችን ማስፋፋታችን እንዲሁም ሁለንተናዊ የኢኮኖሚ ማሻሻያዎችን መተግበራችን በጉልህ የሚጠቀሱ ናቸው። ከዚሁ ጎን ለጎን የተፈጥሮ ጋዝ ሀብት የማውጣትና የመጠቀም ስራ ለመጀመሪያ ጊዜ ወደ ትግበራ መግባቱና ሁለተኛው ምዕራፍ የተፈጥሮ ጋዝ ልማት መጀመሩ ሀገራችንን ከማዳበሪያ ግዥ ጥገኝነት በማላቀቅ ለጎረቤት አገራትም የሚተርፍ ግዙፍ የማዳበሪያ ማምረቻ ተቋም ግንባታ መጀመሩ፣ 1000 ሜጋዋት የኤሌክትሪክ ኃይል ከጋዝ የማመንጨትና የነዳጅ ማጣሪያ ፋብሪካ የመገንባት ፕሮጀክቶች መጀመራችን በጉልህ የሚጠቀሱ ሲሆኑ፣ እነዚህንና መሰል ታላላቅ ስራዎችን አጠናክረን ተግባራዊ ስናደርጋቸው የሀገራችን እድገትና ብልጽግና የሚታይ የሚዳሰስ እውነታ መሆኑ አይቀሬ ነው።
የተጀመረው የሀገሪቱ የማንሰራራት ጉዞ በጽኑ መሰረት ላይ እንዲገነባ ሊደርስ የሚችለውን ጫና በመቋቋም ሀገራዊ ጥቅምን ማስጠበቅ ይገባል ሲሉም ተደምጠዋል። ለዚህም መንግስት በተቋማት ግንባታ ላይ ዘላቂ ሰላም ለማስፈን በቁርጠኝነት እንደሚሰራም ፕሬዚደንት ታዬ አጽቀሥላሴ ተናግረዋል።
ባለፉት ዓመታት ከዓለም ተጨባጭ ሁኔታ ጋር የሚጣጣምና ራዕይና ዓላማ ሰንቀን በመንቀሳቀሳችን ሊደርስብን የሚችለውን ጫና ተቋቁመን አገራዊ ጥቅማችንን ለማስጠበቅ ጥረት አድርገናል። ይህንን እድል በአግባቡ ከተጠቀምንበት በዓለም አቀፍ የጂኦፖለቲካና የጂኦ ኢኮኖሚ ሽግግር ውስጥ ብሩህ ተስፋን የምታሳይና አርአያ የምትሆን ሀገር ለመገንባት እንችላለን። ይህንኑ ለመከወን የሚያስችሉ ጽኑ አቋም፣ አቅምና ልምምድም አዳብረናል። በመሆኑም የተጀመረው የሀገራችንን የማንሰራራት ጉዞ በጽኑ መሰረት ላይ እንዲገነባ መንግስት በ2018 የበጀት ዓመት በሚከተሉት ጉዳዮች ላይ አተኩሮ ይሰራል። አንድነታችንና ሰላማችንን በማይናወጥ ደረጃ ላይ ለማድረስ መንግስት በተቋማት ግንባታ ላይ አበክሮ ይሰራል።
ክቡራን ተመልካቾቻችን፣ ቀደም ሲል እንደገለጽንላችሁ በተለይ ደግሞ ኢትዮጵያ ከቅርብ ጊዜያት ወዲህ የተለያዩ ፕሮጀክቶችን አቅዳ የመፈጸም አቅሟ ከጊዜ ወደ ጊዜ እያደገ መጥቷል። የስራ ባህላችንም እንደዚሁ አድጓል። በተለይ ደግሞ 24 ሰዓት ነው እየተሰራ የሚገኘው። እነዚህ ፕሮጀክቶች በታሰበላቸው ጊዜና ግብ እንዲጠናቀቁ ደግሞ በመንግስት በኩል ያለው ቁርጠኝነት ቀላል የሚባል አይደለም። እዚህ ጉዳይ ላይ ቆይታ ልናደርግ ነው። የ development economics መምህርና ተመራማሪ ዶክተር ገመቺስ መርሻ ቀደም ሲል እንደገለጽንላችሁ ስቱዲዮ ነው የሚገኙት። በድጋሚ እንኳን ደህና መጡ ማለት እፈልጋለሁ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ጠቅላይ ሚኒስትር አብይ አህመድ ሰኔ ወር 2017 ዓ.ም ላይ በሕዝብ ተወካዮች ምክር ቤት እንግዲህ አባላት ፊት ቀርበው በሰጡት ማብራሪያ መሰረት የምክር ቤት አባላት 2018 ዓመት ስራ ሳይጀምሩ በፊት ኢትዮጵያ የተፈጥሮ ጋዝ አውጥታ ስራ እንደምትጀምር ቃል ገብተው ነበርና ይህንን ቃል ደግሞ በተግባር አሳይተዋል ማለት ነው። በቅርቡ እንግዲህ የኦጋዴን ፈሳሽ የተፈጥሮ ጋዝ ፕሮጀክትን አስመርቀዋል። እንግዲህ መንግስት በገባው ቃል መሰረት በተግባር ከመፈጸሙ አንጻር ይህንን አፈጻጸም እንዴት ያዩታል? ለእርሶስ ምን ፈጠረቦት ከሚለው እስኪ እንጀምር።
Thank you። እንደገለጽሽው በጣም ትክክል ነው። ያው ክቡር ጠቅላይ ሚኒስትራችን አንዱ የሚታወቁበት ማቀድ፣ መናገርና ማድረግ ነው። ይሄ ትልቁ የ leadership quality ብለን ልንወስድ እንችላለን። Highest executive power የታየበት ነው እና ከአንድ መሪ የሚጠበቅ ወሳኝ ነገር ነው። ይሄ ዝም ብሎ ደግሞ የሚሆን ጉዳይ አይደለም። ሲናገሩ ብዙ የማስተባበር ነገሮች ከዚህ ጋር ይመጣሉ። ስለተናገሩ ብቻ የሚሆን ነገር የለም። ማስተባበር፣ ብዙ አካላቶችን ማሳተፍ፣ መከታተል፣ ማበረታታት፣ ማስተካከል የሚፈልግ ሂደቶች በዚህ ውስጥ አሉ። እንደምንታወቀው በሀገራችን ታሪክ አንድ እንደ ፋሽን ሆኖ የነበረው ይሄ መሰረተ ድንጋይን በየቦታው ይመጣል አባዜ ይዞን ነበር። ያው ህዝቡንም ለማስደሰት ሊሆን ይችላል፣ ለተለያየ motive ሊሆን ይችላል። ግን ያልተፈጸሙበት ሁኔታዎች ነበሩ። ደግሞ ተጀምሮ ያላለቁ ብዙ ፕሮጀክቶች ሀገሪቱን ሀብት ለኪሳራ ያዳረጉ፣ እንግዲህ ፕሮጀክት ተጀምሮ ካላለቀ ኪሳራው ብዙ ነው። መልሶ ለመገንባትም ብዙ ዋጋ ይፈልጋል እና ያን ታሪክ የቀየረበት አዲስ ምዕራፍ ውስጥ የገባንበት ሂደት ነው ያለው። ስለዚህ ይሄ በራሱ ደግሞ የሚፈጥረው ብዙ ነገር አለ።
ጀምሮ የመጨረስ፣ የተጀመረውን መጨረስ psychologically mentally የሚፈጥረው ብዙ ነገር አለ። ያላለቀ ነገር ሸክም ነው። አእምሮ ላይ ሸክም ነው። ሀገር ላይ ሸክም ነው። ክሳራ ነው። መጨረስ በራሱ የሚፈጥረው መነሳሳት አለ፣ ወኔ አለ። ለቀጣይ ስራዎች በጣም አበረታች ሆኖ ይገኛል ማለት ነው። ከህዝብን ዘንድ መሪዎች ተቀባይነት እንዲያገኙ ያደርጋቸዋል። መንግስት የተናገረውን የሚፈጽም ከሆነ ታማኝነት ያገኛል፣ ህዝብ ያምናል ማለት ነው። ስለዚህ ያንም ለማግኘት፣ ህዝብ ዘንድ ቅቡልነትን ለማግኘት የሚያስችል የመሪነት ብቃት፣ highest executive power ክቡር ጠቅላይ ሚኒስትራችን ያሳዩበት፣ በአመራራቸውም ዘንድ ተፈጻሚ የሆነ እየተለመደ ያለ በጣም ልንኮራበት፣ ሁሉም ዜጋ ሁሉም ሰው ትናንሽ የያዘውን ነገር ቢፈጽም፣ ያሰበውን ብዙ ነገር ከማቀድ ጥቂት ነገር አቅዶ ያም መፈጸም ትልቅ ስነ ልቦናዊ መነሳሳት ይፈጥራል። ትልቅ ለቀጣይም step ኦች በጣም ሞራል የሚሰጥ ጉዳይ ነው ማለት ነው። የሚደነቅ ጉዳይ ነው።
መልካም ዶክተር፣ ሌላኛው የምናነሳው ቀደም ሲል እንዳሉት የተጀመሩት ፕሮጀክቶች ከሸክም ከመሆን፣ እዳ ከመሆን እያለፉ ወደ አገልግሎት እየገቡ ነው። ቀደም ሲል ያልነው የተፈጥሮ ጋዝ ፕሮጀክት፣ የአፈር ማዳበሪያ፣ የነዳጅ ማጣሪያ ፕሮጀክቶች በቀጣይ የሚሰሩ አሉ። አሁን ደግሞ ወደ ስራ የገባው ወይ ደግሞ የተመረቀው የተፈጥሮ ጋዝ ፕሮጀክት አለና በኢትዮጵያ ኢኮኖሚ ላይ ምን አይነት አስተዋጽኦ ይኖረዋል? ከሀገርስ አልፎ ለቀጣናው ምን አይነት ጠቀሜታ ይኖረዋል?
በጣም ጥሩ። ያው እንግዲህ ይሄ እነኚህ የጉባ ብስራቶች ተብሎ የሚወሰዱ ናቸው። በአዲስ ዓመት ለሀገራችን ትልቅ የምስራች፣ ትልቅ ብስራት፣ ብዙ ጊዜ የተነገረ ግን ሳይፈጸም የቆየ ግን ይሁን ሆኖ የመጣ፣ አንዳንዶቹ መቀበል እስከሚቸግራቸው ድረስ የታየበት ነው እና እነኚህ ብስራቶች እንግዲህ የተፈጥሮ ጋዝ በኦጋዴን 111 ሚሊዮን ሊትር በዓመት የሚያመርት ተመርቆ ስራ ጀምሯል። በዛውም ተያይዞ ሁለተኛ ምዕራፍ የተፈጥሮ ጋዝ ማምረት መሰረተ ድንጋይ ተቀምጠዋል። ያ ደግሞ 10 እጥፍ፣ ከተመረቀው 10 እጥፍ ወደ 1.33 ቢሊዮን ሊትር በዓመት የሚያመርት ግዙፍ በጣም በጉጉት የምንጠብቀው ነው። ከሱ ጋር ተያይዞ ተፈጥሮ ጋዝ ማጣሪያ refinery አጠገቡ ላይ ስራ መሰረተ ድንጋይ ተቀምጧል። እንዲሁም ትልቁ ደግሞ ለኢትዮጵያ አርሶ አደሮች ትልቅ እፎይታ፣ የሀገራችንን ግብርና ታሪክ ይቀይራል ተብሎ የሚታስበው የማዳበሪያ እንግዲህ ከአፍሪካ ከናይጄሪያ ቀጥሎ ግዙፉ ነው። ምናልባት ከዓለምም ትላልቆች ውስጥ የሚመደብ፣ እሱም መሰረተ ድንጋይ ተቀምጦ በ3 ዓመት ተኩል አካባቢ ላይ እንደሚፈጸም ተስፋ ይደረጋል። እነኚህ ሁሉ ፕሮጀክቶች 5 ዓመት ጊዜ ውስጥ maximum እንደሚያልቁ ተስፋ ይደረጋል። እንግዲህ ይሄ እንደ ቀላል የሚታይ ነገር አይደለም። በጣም huge mega ፕሮጀክቶች ናቸው። የሀገሪቱን ኢኮኖሚ ስር ነቀል ለውጥ ሊያመጡ የሚችሉ ናቸው። ለምሳሌ ሀገራችን እስከ 5 ቢሊዮን ዶላር ነዳጅ ለማስገባት ወጪ ታወጣለች በየአመቱ። You can imagine 5 ቢሊዮን ዶላር ወጪ ሙሉ በሙሉ አሁን ያለው ነገር ማስቀረት ባይችልም እነኚህ ነገሮች ሲጠናቀቁ ወደፊት ሙሉ በሙሉ ይሄን 5 ቢሊዮን ዶላር ወደ ውስጥ መመለስ እንችላለን። ለተለያዩ ለመንገድ፣ ለሆስፒታሎች፣ ለትምህርት ቤት መጠቀም እንችላለን። የሀገሪቱን አቅም ወደ ውስጥ የሚመልስ ትልቅ እፎይታ ነው። ከዚህ ጋር ተያይዞ አሁን የተመረቀው የተፈጥሮ ጋዝ 1000 ሜጋዋት energy ይዞ መጥቷል። ይሄ ቀላል አይደለም። ከህዳሴ ግድብ ጋር የሚነጻጸርና ግማሽ የህዳሴ ግድብ ያህል ተብሎ በ energy production፣ በሜጋዋት electric production ሳይሆን በ energy production 1000 ሜጋዋት ማለት በጣም ግዙፍና huge፣ ብዙ ቤቶችን ሊያበራ የሚችለው፣ ብዙ ኢንዱስትሪዎችን ሊያንቀሳቅስ የሚችል energy ነው። ከዛ ጋር ተያይዞ crypto mining ን በዚህ energy መስራት ይቻላል። ይሄም ሌላ ትልቅ አቅም ነው። ሌላው ይሄን ነገር interesting የሚያደርገው ነገር ተመጋጋቢ ኢንዱስትሪ እዛው መቋቋማቸው ነው። ይሄ ነዳጅ fertilizer ማዳበሪያ የሚመረተው በዚህ ነዳጅ ከሚወጣ ግብአትም ጭምር ነው። አጠገቡ ላይ ግብአት ይሄ forward and backward linkage ተብሎ የሚነሱ ጉዳዮች ነው። እዛው ግብአትን ያገኛል። ስለዚህ ነዳጁ ማዳበሪያን ያመርታል፣ ማዳበሪያችን ምግባችንን ያመርታል። ወደ ምግብ ይሄዳል፣ ወደ ማብራት ይሄዳል። Energy አለ። ሌላው interesting ነገር ኑሮ ውድነትን በማረጋጋት ውስጥ ትልቅ ሚና አለው። ለምሳሌ ክቡር ጠቅላይ ሚኒስትራችን እዛው ያበሰሩት ነገር ምንድን ነው? 2000 መኪኖችን ወደ ነዳጅ ወደ ጋዝ መቀየር ይሰራል። ይሄ ደግሞ ወደ ክፍለ ሀገር ሁሉ የሚሰማራ የትራንስፖርት cost ን በግማሽ የሚቀንስ ነው። ያ ማለት ብዙ ጫና ያው የሚቀንስ ነው። ኑሮ ውድነቱን ማረጋጋት ውስጥ ትልቅ ሚና ያለው ነው። ስለዚህ ማዳበሪያውም እንደዚህ ነው። የኢትዮጵያ ገበሬ አርሶ አደር እስከዛሬ አንቆ የያዘው ትልቁ ችግር የማዳበሪያ እጥረት ነው። በጣም ከፍተኛ፣ ያው መሬት ብዙ በታረሰ፣ ብዙ ዘመን በታረሰ ቁጥር fertility ው እየቀነሰ ይሄዳል። የግድ ማዳበሪያ ማግኘት አለበት። ሀገራችን የምታመርተው ግብርና ከዓለም አቀፍ አማካይ productivity ምርታማነት ሲነጻጸር በጣም ያነሰ፣ በጣም የወረደ ነው። ስለዚህ የሀገራችን ግብርና ምርታማነት productivity ውን በጣም በከፍተኛ ሁኔታ ከፍ የሚያደርግ፣ በምግብ ራስን የመቻል፣ አሁን ሀገራችን የምግብ ሉዓላዊነትን ማረጋገጥ ሂደት ውስጥ ገብታለች። ሉዓላዊ ሀገር፣ ነጻ ሀገር የነበረች ግን በምግብ የምትወቀስ፣ ሉዓላዊነታችንን enjoy እንዳናረግ፣ አባቶቻችን ያስረከቡ ነጻ ሀገርን በደንብ celebrate እንዳናረግ በዓለም አቀፍ ሚዲያ ዘንድ በዚህ በድህነታችን እንያዛለን። በምግብ ራሱን ያልቻለ ሀገር ብዙም ያ ነገር enjoy ማድረግ አይችልም። ስለዚህ የምግብ ሉዓላዊነት ግዴታ ነው። ያን ሂደት በማረጋገጥ ውስጥ ይሄ ማዳበሪያ ፋብሪካ ትልቅ ሚና የሚጫወት ነው። ከዛ አልፎ ቀጠናዊ ትስስርን የሚያመጣ ነው። ይሄ ኢትዮጵያን የ energy hub፣ የ energy power hub እና የ fertilizer hub ሊያረጋት ይችላል። ስለዚህ ወደ ጎረቤት ሀገራቶች ኤክስፖርት የሚደረግ፣ አካባቢውን የሚያስተሳስር፣ ሌሎች አፍሪካ ሀገራቶች ከዚህ ተጠቃሚ የሚሆኑበት ግዙፍ ፕሮጀክት ናቸውና በጣም ከፍተኛ ስር ነቀል የ structural change ብለን ልንወስድ እንችላለን። የሀገሪቱን ኢኮኖሚ ትልቅ አለት ላይ የሚመሰርት፣ እንዳይነቃነቅ የሚያደርግ backbone ብለን ልንወስድ እንችላለን ማለት ነው።
ኢትዮጵያ እንግዲህ አስባ በምትተገብራቸው ፕሮጀክቶች ውስጥ በተለይ ቀጠናውን ታሳቢ ያደረገ ስራዎችን ነው የምትሰራውና አንድ ሀገር በዙሪያ ውስጥ ያሉ ጎረቤት ሀገራት ካላደጉ ወይም ሰላም ከሌላቸው ተመልሶ ያው ነው ይላሉ ጠቅላይ ሚኒስትሩም ሲያነሱና እንግዲህ ታላላቅ ፕሮጀክቶችን ማንሳት እንችላለን። የኢትዮጵያ ህዳሴ ግድብም አንዱ ማሳያ ነው ብዬ አስባለሁኝና በታሰበለት ጊዜና ልክ ነው ያለቀውና ለሀገሪቱ ደግሞ እንደምትችል የይቻላል መንፈስንም ያሳየ ነው ፕሮጀክቶቹና እንደው እነዚህ ተግባራት እንደ ሀገር የይቻላል መንፈስን ከማዳበር አንጻር ምን ፋይዳ አላቸው ይላሉ? በተለይ ደግሞ እንደዚህ አይነት ፕሮጀክቶች ተሰርተው በአጭር ጊዜ ውስጥ ሲጠናቀቁ የስራ ባህላችን የነበረው በጣም ተቀይሯል። 7/24 በሚል እቅድ ውስጥ ተገብቶ 24 ሰዓት ሙሉ ለታሰበለት ጊዜና ግብ እንዲደርስ እየተሰራ ነው የሚገኘውና ከዚህ ትውልድ ውስጥ ምን ይማራል ብለው ያስባሉ? መላው ኢትዮጵያውያንስ በመተባበር እንደዚህ አይነት ትልልቅ ፕሮጀክቶችን እውን እያደረጉ ነው የሚገኙትና ይሄ ነገር ተጠናክሮ ከቀጠለ ነገ የምናስባት አይነት ኢትዮጵያን እናያለን ብዬ አስባለሁኝና እስኪ ያለውን በተለይ ትውልዱ የስራ ባህልን እንዲማርበት፣ ህብረተሰቡ ደግሞ በመተባበር ይቻላል መንፈስን እያዳበረ ነው የሚገኘውና ከዚህ አንጻር እስኪ ትንሽ ነገር ይበሉ።
በጣም ጥሩ። እንግዲህ የኢትዮጵያ ታላቁ ህዳሴ ግድብ ታሪካዊ ነው። ትልቁ ይቻላል መንፈስ ሀገራችን የተጎናጸፈችበት ነው። ይሄ የሆነው ዝም ብሎ አይደለም። ይሄ ፕሮጀክት የተጠናቀቀው almost ሀገራችን በእሳት ውስጥ እንደማለፍ ነው። ልክ ወርቅ በእሳት ውስጥ አልፎ ነው ጥራቱም ውበቱም የሚወጣው። ለምን ከፍተኛ ዘመቻ የተደረገበት ነው። ያው አባይና ቀይ ባህር ሁለቱ የህልውና ጉዳይ ለሀገራችን፣ ሀገራችንም ፈተና የሚያጋጥማት በእነዚህ ሀብቶቿ ምክንያት ነው። የውስጥና የውጭ ሀብቶች ምክንያት ነው እና ህዳሴ ግድብ እንግዲህ መሰረተ ድንጋይ ሲጣል በ5 ዓመት ያልቃል ተብሎ የታሰበ ግድብ ነው። ግን የፈጀብን 14 ዓመት ነው። ለምን? በጣም ከፍተኛ ዓለም አቀፍ ጫና፣ ያው አንዳንዴ ዓለም ኢፍትሐዊ እንደሆነች የታየበትም ነው። 60 ሚሊዮን ኢትዮጵያውያኖችን ከጨለማ የሚያወጣ፣ ለጎረቤት አፍሪካ ሀገራትም የሚተርፍ መልካም ፕሮጀክት ዓለም አልደገፈንም፣ ዓለም አልተቀበለንም። የጸጥታው ምክር ቤት አጀንዳ ሆኖ የቀረበ ልማታዊ ፕሮጀክት ነው። ብዙ ጊዜ የዓለም አቀፍ ጸጥታ ምክር ቤት ላይ የሚቀርበው የግጭት መፍታት conflict ሲኖር፣ ልማት ግን ሲቀርብ ብዙም ያልታየ፣ ከ14 ጊዜ በላይ ብዙ ክርክር የተደረገበት ነው። ዓለምም ኢፍትሐዊ እንደሆነች ያየንበት፣ ኢትዮጵያኖች ወደ ውስጥ መመለስ፣ ወደ ውስጥ አቅም መመለስ እንዳለብን የተረዳንበት ነው። ማንም አጨብጭቦ የእኛን እድገት የእኛን ከፍታ የሚቀበል እንደሌለን የተረዳንበት ነው። ጠንክረሽ ብርቱ ሆነሽ ስትመጪ ግን ዓለም ይቀበልሻል። ይሄን አሁን ኢትዮጵያ ላይ እየታየ ነው እና ኢትዮጵያኖች አንድ ሆኖ በአንድነት የአንድነት ሐውልት ነው፣ የሉዓላዊነት አርማ ነው። የይቻላል ወኔና ብቃት የታየበት የኢትዮጵያውያን ብቻ ሳይሆን የአፍሪካውያን ኩራት በራስ አቅም የተገነባ ትልቁ የይቻላል መንፈስ አይቻልም የሚባለውን ዓለም ሌሎቹ የሚሉንን አንዳንዴ ደግሞ እኛ የተቀበልነው አንችልም በቃ ይሄ ነገር ብለን ባይተዋር ነው የሆንበት የአባይ ልጅ ውሃ ጠማ በሚል አባባል ተቀብለን እስከ መኖር የደረስንበት ነገር የተቀየረበት የፈርዖኖች አትችሉምና ሴራዎች ሁሉ የተቀበሩበት ነው። ኢትዮጵያኖች ብዙ የተማሩበት ያዩበት በአንድነት ከቆም በትብብር ከቆም 24 ሰዓት ከሰራን የማናሳካው ነገር እንደሌለ ብዙ በጦርነት ውስጥ ሌላው ዓለም አቀፍ ጫና እንዳለ ሆኖ conflict ሀገራችን በተለያየ ጊዜ በተለያየ conflict ውስጥ ያለፈችው ከለውጡ በኋላ ራሱ ከባባድ conflict ኦችን አሳልፈናል። ህዳሴ ግድብ እንዳይሳካ ደግሞ በዛ አካባቢ ላይ መጠነ ሰፊ ዘመቻ ተደርገዋል። ምናልባት ታሪክ ሌላ ጊዜ የሚናገረው ይሆናል እና ብዙ መስዋዕትነት የተከፈለበት ነው። ስለዚህ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያን ትልቅ የመቻል ወኔ ክቡር ጠቅላይ ሚኒስትራችን እንደሚሉት ደግሞ ወደ ውስጥ እንድንመለከት የውስጥ አቅም የውስጥ ብቃትን መጠቀም ያለንን ነገር ማወቅና መጠቀም ያለንበት ጊዜ ላይ መድረሳችን እና ከዚህ በኋላ የማናሳካው አንድ ከሆን ከተባበርን የማናሳካው ግዙፍ ፕሮጀክት እንደሌለን የተረጋገጠበት ከዚህ ቀጥሎ ደግሞ ነዳጁ መምጣት ትልቅ ደግሞ ጉልበት የሚሆን አገራችን ወደ ተጨባጭ ድሎች እየገባች ወደ ተጨባጭ ለውጦች እየገባች ከወሬ ከህልም ከሀሳብ ያለፈ የሚጨበጥ የሚዳሰስ ነገር እየመጣ እንደሆነ ብዙ ተስፋ የሚፈጥር ህዝብን የሚያነሳሳ በጣም በአዲስ ዓመት እንግዲህ በጣም የእውነትም የምስራች ብስራቶችን ያየንበት ሁሉም ኢትዮጵያዊ የተነሳሳበት ይመስለኛል እና ይሄ ተጠናክሮ መቀጠል አለበት ብዬ አስባለሁ።
እንደ መጨረሻ አጽንኦት እንዲሰጡት ዶክተር ገመችስ የመደመር እሳቤ የሆኑትን መፍጠር፣ መፍጠንና መዝለል የሚባሉትን መርሆች በማሳደግ መላው ኢትዮጵያውያን ለትልልቅ ፕሮጀክቶች ተሳታፊ እንዲሆኑ ምን ሊደረግ ይገባል?
እንግዲህ ጥሩ ጥያቄ ነው። ይሄን ነገር መረዳት አለብን። መጀመሪያ ምን ማለት ነው መፍጠን፣ መዝለል እና መፍጠር? ክቡር ጠቅላይ ሚኒስትራችን ABC ብሎ ነው የሚያስቀምጡት። Acceleration ነው መፍጠን፣ B big jump ነው ትልቅ ዝላይ፣ C creativity ነው ፈጠራ ነው። ከዓለም ወደ ኋላ ቀርተናል በብዙ በአንድም በሌላ። ስለዚህ አሁን ዓለም ወደ ደረሰችበት ደረጃ ለመድረስ ሀገራችን የራሷን ቁመና ይዛ በዓለም ኢኮኖሚ፣ በዓለም ፖለቲካ ውስጥ፣ በጂኦፖለቲክስ ውስጥ፣ geo economy ውስጥ የራሷን ቁመና ብቃት ይዛ እንድትቆም የግድ መፍጠን አለብን ነው። ብዙ ዘግይተናል፣ ብዙ ቀርተናል፣ መፍጠን አለብን። አንደኛ ለምሳሌ ክቡር ጠቅላይ ሚኒስትራችን ያነሱት አንድ interesting ነገር አለ። የነዳጅ ጉዳይ ብናነሳ ከ105 ዓመት በፊት ነው ኢትዮጵያ ውስጥ ነዳጅ አለ የሚል ጥናት የተካሄደው። አሜሪካኖች ያካሄዱት ጥናት አለ። 50 ዓመት በፊት ነው የነዳጅ ጉድጓድ መቆፈር የጀመረው። ሌሎቹም አረብ ሀገራቶችን ብንወስድ ያኔን አካባቢ ነው የጀመሩት። ግን ተሳክቶላቸው ታሪካቸውን ቀይረዋል፣ አገራቸውን ቀይረዋል፣ ብዙ ነገር አድርገዋል። እኛ ግን ቀርተናል። ስለዚህ ስንጀምር ነበር፣ ሙከራዎች ነበሩ፣ ግን በአንድም በሌላ ቀርተናል። ስለዚህ we have to speed up፣ በጣም መፍጠን አለብን የሚል ሀሳብ ያመጣሉ። ሌላው መዝለል፣ big jump፣ መዝለል የምንችልበት ቦታዎች አሉ። ለምሳሌ በተግባር ያሳዩት የስንዴ ምርትን መውሰድ እንችላለን። አሁን እሱ አሁን ዝላይ ነው። የአረንጓዴ አሻራ ዝላይ ነው። ምንድነው ያለን ነገር ግን ያልተጠቀምንበት ይባክኑ የነበሩ ሀብቶችን እነዚህን ነገር ለማድረግ ከጎረቤት ሀገር ያመጣነው መሬት የለም፣ ውሃ የለም፣ የሰው ኃይል የለም። የነበረንን ሲባክን የነበረው አንዱ ስብራት ብሎ የሚያነሱት inefficiency እና waste ነው፣ ብክነት ነው፣ ያለንን በአግባቡ አለመጠቀም። ስለዚህ እነኛውን ዝላይ ናቸው። 45 48 ቢሊየን ችግኝ ማለት ትልቅ ዝላይ እንደ ሀገር እንደ ዓለም አቀፍ history ነው፣ ይሄ ታሪክ ነው። ትልቅ ዝላይ መፍጠር እንችላለን ባለን አቅም ተጠቅመን ማለት ነው። ሌላው ፈጠራ ነው፣ creativity ነው። በተለይ ቴክኖሎጂ ጋር የተያያዘ creativity productivity ን ይጨምራል፣ ምርታማነትን ይጨምራል። ስለዚህ ቴክኖሎጂን በመጠቀም ይሄን create በማድረግ ሀሳብን በማመንጨት እነኚህን ነገሮች ብናያይዝ በጣም ብዙ ለውጦችን ማምጣት እንችላለን። ስለዚህ ይሄን መረዳት ነው ዋናው የመጀመሪያው ጉዳይ። ይሄን ተረድተን ሰው ሁሉ ተረድቶ ያለውን አቅም በማየት መፍጠን በሚችልበት ቦታ እየፈጠነ መዝለል በሚቻልበት ቦታ ላይ እየዘለሉ ፈጠራን creativity ን እየጨመርን ብንሄድ ብዙ ስኬት ማምጣት እንችላለን። ለዚህ ደግሞ ሰው ሁሉ awareness ያስፈልጋል። ትልቁ ነገር ያለንን ማወቅ። ብዙ ዘመን አሁን ኢትዮጵያኖች ከአገራችን ውጭ አይኖቻችን ወደ ሌሎች የመማተር የመሄድ ነገር፣ ተስፋ የመቁረጥ በሀገራችን ባሉን አንዳንድ የማይመቹ conflict ኦች ሊሆን ይችላል፣ መልካም አስተዳደር ከማጣት ሊሆን ይችላል። የመሄድ ልባችን ሄደዋል ብዬ አስባለሁ ለብዙ ዘመናት። አሁን ግን ይሄ ነገር እየተቀለበሰ ያለ ይመስላል። ወደ ውስጥ ማየት፣ ወደ ሀገር ማየት፣ ወደ ብቃታችን ማየት፣ ወደ ሀብታችን ማየት፣ ችግሮቻችንን መፍታት እንደምንችል በንግግር በውይይት ማመን፣ እነዚህ ነገሮች ሁሉ ተባብሮ ሰው ሁሉ ይሄን ቢያደርግ ይሄን ደግሞ ቢያቅ አውቆ በማሳወቅ የጋራ ህልምና ራዕይን በመያዝ ብንይዝ እንደ ሀገር አቀፍ ደረጃ ልዩነቶች፣ ጥቃቅን ልዩነቶች ሊኖሩን ይችላሉ። የጋራ ህልምና ራዕይ እንደ ሀገር የሀገራዊ ቁመና ላይ ተስማምተን ብንይዝ፣ ለምሳሌ የሚያስቸግሩን አንዳንድ የሰላም እጦት ሊኖር ይችላል። ይሄ ነገር መፍጠኑ መፍጠሩ መዝለሉም ሰላም ሲኖር ሰላማችን አንድነታችንን በጸና መሰረት ላይ ብናጸና ልማት ከዛ በኋላ ቀላል ነው የሚሆነው። ጥሩ ምሳሌ የ Asian ሀገራቶች Asian miracle የሚባሉ እነ South Korea፣ ጃፓን፣ ታይዋን፣ ሆንግ ኮንግ መውሰድ እንችላለን። በጣም በአጭር አመት ውስጥ 20 30 አመት ውስጥ ነው ታሪካቸው የተቀየረ ትልቅ ድል ያስመዘገቡት ማለት ነው። እነሱን ታሪክ ብንወስድ የውስጥ ችግራቸውን ፈትተዋል። ሰላማቸውን አረጋግጠዋል። አንድነታቸውን አረጋግጠዋል። እንደ ሀገር መቆም ችሏል። የሀገራዊ ቁመና ይዞ መቆም ችሏል። ለዛ ልማታቸው የፈጠነው ለዛ የሚባክን በጦርነት የሚባክን ሀብት ንብረት የላቸውም። የሚባክን ጊዜ የላቸውም። በንትርክ የሚባክን ጊዜ የላቸውም። ተባብሮ ቆሞ ነው ጃፓኖች ያ ሁሉ ጥቃት ከደረሰባቸው በኋላ ከሁለተኛ ዓለም ጦርነት በኋላ ተባብሮ ቆሞ ሰርቶ ሀገራቸውን ካልለወጡ ሌላ የባሰ እንደሚመጣባቸው አውቆ ነው ሀገራዊ ቁመና ይዞ በአንድነት ሀገራቸውን መለወጥ የቻሉት ማለት ነው። ስለዚህ እኛ ወደዚህ መምጣት ይችላል። እጣ ፋንታችን በጋራ የኢትዮጵያኖች እድል ፋንታ በጋራ ነው። ምንም ተለያይተን እየተነካከስ የምናመጣው ነገር አዞሪቱ ነው እዛ የድህነቱ፣ የችግሩ፣ የ conflict ኡ፣ የሰላም ማጣቱ እዛ ነው። ስለዚህ እጣ ፋንታችን በጋራ መሆኑን አውቀን የጋራ የበለጸገች የጠነከረች ሀገር አሁን ደግሞ interestingly ጂኦፖለቲካው ቀጠናዊ ላይ ተጽዕኖ የምትፈጥር ሀገር ከራሷ አልፋ ጎረቤት ሀገራቶችን ወንድም እህቶችን የምትጠቅም ኤርትራ፣ ጅቡቲ፣ ሶማሊያ እኛን ነው የሚጠብቁት። ኢትዮጵያ ከበለጸገች ከጠነከረች ቀጠናዊ ትስስር መፍጠር እንችላለን። ህዳሴ ግድቡ አሁን ኤሌክትሪክ እኮ ለኬንያ፣ ለታንዛኒያ፣ ለጅቡቲ፣ ሱዳን እየሰጠ ነው። የኢትዮጵያ መበልጸግና ማደግ ለነዚህ ጎረቤት ወንድምና እህቶች በረከት ነው፣ ኃይል ነው፣ ብቃት ነው።
ኃይል ነው የሚሆነው።
እነሱም ይሄን ወደ መገንዘብ መምጣት አለባቸው፣ ወደ መቀበል መምጣት አለባቸው። ኢትዮጵያ የምትጠይቀውን ነገር የባህር በር ማግኘትን ጥያቄ የኢትዮጵያን ብልጽግና የሚያመጣ ነው። ይሄ የኢትዮጵያ ብልጽግና ደግሞ የእነሱን ብልጽግና የሚያረጋግጥ ነው። ሀገራችን ደግሞ የያዘችው ፖሊሲ ቅድሚያ ለጎረቤት የሚል by the way ይሄ በጥቂት ሌሎች ሀገራቶች መኖሩን maybe ጥቂት ሀገራቶች እንደዛ ቢይዙ ነው ቅድሚያ ለጎረቤት የሚል ድንቅ ፖሊሲ ነው ሀገራችን የያዘችው። ስለዚህ ይሄን አውቆ ቢተባበሩ ጎረቤት ሀገራቶች ቢተባበሩ ኢትዮጵያ በሚጠይቀው የባህር በር access በሚጠይቀው በሰላማዊ መንገድ በሚጠይቀው ቢተባበሩ ኢትዮጵያኖች ብቻ ሳይሆን አሁን ትብብር የምንጠይቀው ከጎረቤት እህት ወንድሞቻችንም ትብብር እንጠይቃለን። ስለዚህ I think ኢትዮጵያኖቹ የሀገራችን ወደ አዲስ ምዕራፍ ክቡር ፕሬዚዳንታችንም ባሳወቁት በቅርቡ ባረጉት ንግግር ኢትዮጵያ አዲስ ምዕራፍ ውስጥ እየገባች ነው። እነኚህ ብስራቶች ሁሉ ይሄ ሁሉ እንቅስቃሴ የስራ ባህል ቅድም እንዳነሳችሁ እየተቀየረ ነው። 24 ሰዓት 724 ተጀምሯል። መነቃቃቱ መጥተዋል። ይሄ ደግሞ ኑሮ ጫናውን እየቀነሰ ሲሄድ፣ እየታየ ሲሄድ ተስፋ እየለመለመ ይሄዳል። ሁሉም ወደ ውስጥ ወደ ሀገሩ ማየቱ ይመጣል። ስለዚህ ሰላማችንን አንድነታችንን በጸና መሰረት ላይ ከተከል ልማቱ ማንም ሊያስቆመው በሚችል ፍጥነት I think ፈጣሪም እየረዳ ነው ብዬ አስባለሁ።
እውነት ነው።
ድንቅ ንግግር ነው የተናገሩት። መጨረሻ ዶክተር፣ የኢትዮጵያውያን ዕጣ ፈንታ በጋራ ነው። ይሄ በደንብ ልንወስደው የሚገባ ነው። የቀኑ መሪ ቃል።
ገዢ ሀሳብ ነው። ለምንም ነገር መሰረቱ ደግሞ ሰላም ነው። ሰላም ደግሞ የሁሉም ባለድርሻ አካላት ኃላፊነት ነውና ሰላም ያላት ሀገር ለእድገቱም፣ ለኢኮኖሚውም፣ ለሁሉም ነገር ምቹ ናትና በጣም ግልጽ የሆነ ደስ የሚል ቆይታ ነው ያደረግነው። ዶክተር ገመችስ መርሻ የ development economics መምህርና ተመራማሪ ነዎት። የመጀመሪያውት አይደለም፣ ቤተኛ ሆነዋል። እኛም ደስተኞች ነን። እናመሰግናለን።
Thank you፣ አመሰግናለሁ። መልካም ቀን።
መልካም ቀን ይሁንልዎት።